ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። በቅድሚያም አበይት ዜናዎች።
የኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በቤንች ሸኮ ዞን ጉራ ፈርዳ ወረዳ የክረምት በጎ ፈቃድ ስራዎችን አስጀመሩ።
ከንቲባ አዳነች አቤቤ ከምክር ቤቱ አባላት ጋር የችግኝ ተከላ አካሄዱ። በከፋ ዞን ጨና ወረዳ ሶስት ቀበሌዎች በደረሰ የመሬት ናዳ ቤተሰቦችን ማፈናቀሉ ተገለጸ። የወረዳ አስተዳደር በበኩሉ በጊዜያዊነት በትምህርት ቤቱ ተፈናቃዮችን ማስቀመጥ መቻሉን ገልጿል። በሕገ ወጥ የሰዎች ዝውውር የተጠረጠሩ ሰዎች በቁጥጥር ስር እየዋሉ ነው ተባለ። ቻይና ለስለላ የሚያገለግሉ ንቦችን መፍጠሯን ይፋ አደረገች። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። አማኑኤል ኃይሌ ነኝ።
የኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በቤንች ሸኮ ዞን ጉራ ፈርዳ ወረዳ የክረምት በጎ ፈቃድ ስራዎችን አስጀመሩ። በማስጀመሪያ መርሃ ግብሩ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በወረዳው በ33 ሚሊዮን ብር የሚገነቡ አምስት አረጋውያን ቤቶችንና አንድ የቅድመ አንደኛ ደረጃ ትምህርት ቤት በክረምት በጎ ፈቃድ ለማስገንባት የሚያስችል መሰረት ድንጋይ አስቀምጧል። ርዕሰ መስተዳድሩ ባስተላለፉት መልእክት ባለፉት 6 የለውጥ ዓመታት በፓርቲያችን ሰው ተኮር ፕሮግራሞችና በመደበኛ የመንግስት ስራዎች በርካታ ተግባራቶችን አከናውነናል ብለዋል። እንደ ክልል በክረምት በጎ ፈቃድ አገልግሎት በአጠቃላይ የስራ ባህላችንን እየቀየረና እንደ ባህል የተወሰደ ተግባር መሆኑንም ርዕሰ መስተዳድሩ ገልጸዋል። በክልሉ 40 ሞዴል የቅድመ አንደኛ ትምህርት ቤቶች ግንባታ እየተከናወነ የሚገኝ ሲሆን ከእነዚህም መካከል በዚህ ክረምት ተጠናቆ ወደ ስራ የሚጀምሩ እንዳሉም ርዕሰ መስተዳድሩ ጠቅሷል። በጠቅላይ ሚኒስትር ጽሕፈት ቤት የሴክተር ክትትልና የካቢኔ ጉዳዮች ሚኒስትር ዴኤታ አቶ አክሊሉ ታደሰ በመድረኩ ላይ እንደተናገሩት ሀገራዊ ለውጡን ተከትሎ ባለፉት 6 ዓመታት ሰው ተኮር የፖለቲካ እሳቤን ተግባራዊ በማድረግ በርካታ ተግባራት ተከናውኗል ብለዋል። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን በበኩላቸው የበጎ ፈቃድ አገልግሎት ስራዎች የብዙሃኑን ሕይወት እየቀየረ የሚገኝ በዘርፉም የሚከናወኑ ስራዎችም የመደመር አንዱ መገለጫ በመሆናቸው ተግባሩ በማህበረሰቡ ዘንድ ኢትዮጵያዊ እሴት ሆኖ ለቀጣይ ትውልድ እንዲሸጋገር በትኩረት መስራት ያስፈልጋልም ብለዋል።
ከንቲባ አዳነች አቤቤ ከአዲስ አበባ ምክር ቤት አባላት ጋር ችግኝ ተክለዋል። ተከላው የተካሄደው በኢንጦጦ ተራራ ላይ ነው። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ እየተካሄደ ነው። የምክር ቤቱ ሁለተኛ ቀን ውሎ ከመጀመሩ አስቀድሞ በመትከል ማንሰራራት በሚል መሪ ሀሳብ የሚካሄደው ሰባተኛ የአረንጓዴ አሻራ መርሃ ግብር አካል የሆነው ችግኝ ተከላ ስነ ስርዓት ተከናውነዋል። በዚህም ከንቲባ አዳነች አቤቤ፣ የምክር ቤቱ አባላትና ሌሎች ከፍተኛ የስራ ኃላፊዎች ተገኝተው አሻራቸውን አኑረዋል። በከፋ ዞን ጨና ወረዳ ሶስት ቀበሌዎች በደረሰ የመሬት መንሸራተት ናዳ 416 ቤተሰቦች የጉዳቱ ሰለባ ሆኗል። የወረዳው ዋና አስተዳዳሪ አቶ ተረፈ ገብረ ማርያም እንደገለጹት በአደጋው የተጎዱ ቀበሌዎች 3 ሲሆኑ ኮዳ ሻቻና ቆልሽ ናቸው። በአደጋውም 71 አባወራዎች፣ አምስት እማወራዎች፣ በቤተሰብ ደረጃ 342 ሰዎችና በአጠቃላይ 416 የቤተሰብ አባላት የጉዳቱ ሰለባ መሆናቸውን ዋና አስተዳዳሪው ገልጿል። ከወረዳው ግብርና አካባቢ ጥበቃ ጽሕፈት ቤት የተገኘ መረጃ እንደሚያመለክተውም ከ98.5 ሄክታር በላይ ማሳ ከቋሚና ጊዜያዊ ሀብት ጋር ጉዳት ደርሶበታል። የጉዳቱ ሰለባ የሆኑ ቤተሰቦችን በጊዜያዊነት በአቅራቢያው ወደሚገኘው ትምህርት ቤት እንዲጠለሉ ማድረጉንም ወረዳው አስታውቋል። አስፈላጊ ድጋፎችንም እንደ ወረዳ ማድረግና ድጋፍና ክትትል የማድረግ ስራ እየተከናወነ መሆኑንም በመጥቀስ የከፋ ዞን ከፍተኛ አመራሮችም በስፍራው ተገኝተው ተፈናቃዮችን መጎብኘታቸውንም ለማወቅ ተችሏል። በሕገ ወጥ የሰዎች ዝውውር የተጠረጠሩ ከ150 በላይ ሰዎች በቁጥጥር ስር ዋሉ። በዓለም አቀፍ ደረጃ በተጀመረው ዘመቻ በ6 ቀናት ውስጥ በሕገ ወጥ ሰዎች ዝውውር የወንጀል ድርጊት የተጠረጠሩ ከ150 በላይ ሰዎችን በቁጥጥር ስር ማዋል ተችሏል። ከአፍሪካ፣ አውሮፓ፣ እስያና ደቡብ አሜሪካ 43 ሀገሮች የተውጣጡ 15,000 ያህል መኮንኖች በተሳተፉበት በዚሁ ዘመቻ ከ1,000 በላይ የሕገ ወጥ ሰዎች ዝውውር ሰለባዎችን መለየት ተችሏል። ዘመቻው በዋናነት ተደራጅተው የሰዎችን ዝውውር ጨምሮ በወንጀል ድርጊት የሚሳተፉ ቡድኖችን ኢላማ ያደረገ መሆኑን ቢቢሲ ዘግቧል።
ቻይና ለስለላ የሚያገለግሉ ንቦችን መፍጠሯን ይፋ አደረገች። የቻይና ሳይንቲስቶች ንቦቹ በቴክኖሎጂ በማገዝ ወደ ንቦቹ አእምሮ መቆጣጠሪያ የማስገባት ስራ በተሳካ ሁኔታ ማጠናቀቃቸውን ገልጸዋል። መቆጣጠሪያው በጣም ትንሽና በንቦቹ ጀርባ ላይ ታስሮ በመርፌ ከንቦቹ ጋር የተገናኘ ነው የተባለው። ይህም መረጃዎችን የሚያሰባስብና የሚመዘግብ ካሜራዎች ተገጥሞላቸዋል ነው የተባለው። የሰዓቱን ዜናዎች ከማጠናቀቃችን በፊት አበይት ዜናዎችን እናስታውሳችሁ። ከንቲባ አዳነች አቤቤ ከምክር ቤቱ አባላት ጋር የችግኝ ተከላ አካሄዱ። በከፋ ዞን ጨና ወረዳ 3 ቀበሌዎች በደረሰ የመሬት ናዳ ቤተሰቦች ማፈናቀሉን ገለጸ። የወረዳ አስተዳደር በበኩሉ ጊዜያዊ መፍትሄ ለመስጠት እየተንቀሳቀሰ መሆኑን አስታውቋል። በሕገ ወጥ የሰዎች ዝውውር የተጠረጠሩ ሰዎች በቁጥጥር ስር እየዋሉ ነው ተባለ። ቻይና ለስለላ የሚያገለግሉ ንቦችን መፍጠሯን ይፋ አደረገች። የሚሉት አበይት ዜናዎቻችን ናቸው። የሰዓቱ ዜናዎች ይህንን ነው የሚመስሉት። አማኑኤል ኃይለ ነበርኩ። ጤና ይስጥልኝ።